ሰላም ጤና ይስጥልኝ። እንደምናላችሁ ቅዱሳን በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ወንድማችሁ ሳሙኤል ነኝ፣ ተመልሼ መጥቻለሁ። ዛሬም የእግዚአብሔርን ቃል እንከፋፈላለን። የእግዚአብሔር ቃል የሚናገረንን ነገር ከመጽሐፍ ቅዱስ ላይ ወስደን እንነጋገራለን። ሁል ጊዜ እንደዚህ አይነት መልእክቶችን ሳስተላልፍ በአድማጮቼ ዘንድ እንዲታሰብ የምፈልገው ትልቅና የመጀመሪያ ነገር እኔ ይህንን ቃል የምናገረው ትውልድን ለማነጽ፣ ትውልድን በእግዚአብሔር ቃል ላይ ለመመስረትና እግዚአብሔራዊ የሆነ አካሄድ እንዲኖረን ከማሰብ የተነሳ እንጂ ማንንም ለማስቀየም ወይንም ደግሞ ማንንም ለማስደሰት እንዳልሆነ በሁላችሁ ዘንድ የታወቀልኝ እንዲሆን በጣም በትህትና እናገራለሁ። የእግዚአብሔር ቃል ዛሬ የምንነጋገርበት የእግዚአብሔር ቃል ክፍል ሀሳብ የሚገኘው በሁለተኛ ነገሥት ምዕራፍ 5 ላይ ነው። ሁለተኛ ነገሥት ምዕራፍ 5 ላይ ሁላችንም የምናውቀው አንድ የእግዚአብሔር ቃል አለ። የሶሪያ ንጉሥ ሰራዊት አለቃ የሆነ አንድ ንዕማን የሚባል ሰው እንደነበረ መጽሐፍ ቅዱሳችን ላይ ይናገራል። ይሄ የሶሪያ ንጉሥ አለቃ ሰራዊት የሆነው ንዕማን የሰራዊቱ አለቃ ሆኖ በሚያገለግልበት ጊዜ እግዚአብሔር ሰራዊቱን ተጠቅሞ ወይም ንዕማንን ተጠቅሞ ሶሪያን እንዴት እንዳሳረፋት በዚሁ ክፍል የመጀመሪያው ቁጥር ላይ እንመለከታለን። ስለዚህ ንዕማን በንጉሱም ዘንድ በሕዝቡም ዘንድ የከበረ ሰው እንደነበረ መጽሐፍ ቅዱስ ይናገራል። ይሄ ብቻ አልነበረም፣ ጽኑ ኃያል ነበረ ብሎ ይናገራል። ኃያል ብሎ አያልፈውም። ጽኑ ኃያል ነበረ ብሎ መጽሐፍ ቅዱስ ይናገራል። ተመልከቱ፣ ንዕማን የሰራዊቱ አለቃ ነው። በሱ ምክንያት ለሶሪያ ደህንነት ሆኖላታል። ከዛ በኋላ ምንድነው አልኳችሁ? ጽኑ ኃያል ሰው ነበረ። ከዚህም የተነሳ በሕዝቡም በንጉሱም ዘንድ የተከበረና የተወደደ ሰው ነበር። ግን ይልና መጽሐፍ ቅዱስ ለምጽ ነበረበት ብሎ መጽሐፍ ቅዱስ ይናገራል። ለምጽ ነበረበት፣ በስጋው ላይ የተጣበቀ ሰዎች ሁሉ የሚያዩት በቆዳው ላይ ያለ የቆዳ በሽታ እንደነበረበት እንረዳለን። በዚህ ጊዜ ከነለምጹ በጣም ብዙ ሰው እየወደደው፣ ንጉስ እየወደደው፣ ብዙ ሰው ስለወደደው ሊራገፍለት ያልቻለ፣ ብዙ ሰው ስለቀረበው ሊላቀቀው ያልቻለ የዘመናት ጥያቄን ተሸክሞ በሚኖርበት ጊዜ ይሄ የሶሪያ ንጉስ አለቃ ከእስራኤል ሰፈር ከእስራኤል መንደር ተማርከው የመጡ ሰዎችን ማርኮ ነበር። ከዛም ውስጥ እሱ ቤት የምታገለግለው አንድ እስራኤላዊ ብላቴና እንደነበረች መጽሐፍ ቅዱስ ይናገራል። ይቺ እስራኤላዊ ብላቴና የምታገለግለው ባለቤቱን ነው። ባለቤቱን እያገለገለች አንድ ነገር ተናገረች። ጌታዬ እኮ በእስራኤል ምድር የሚገኘው የእግዚአብሔር ሰው ፊት ቢቆም ኖሮ ለምጹ ይራገፍለት ነበረ፣ ጥያቄው ይመለስለት ነበረ። በብዙ ሰው መውደድ ያልተራገፈ፣ በንጉሥ ፍቅርና ክብር ያልተራገፈ፣ በብዙ ገንዘብ ያልተሻረ ነገር በእግዚአብሔር ሰው ፊት ቢቆም ይሻርለታል ብላ በተናገረች ጊዜ ንዕማንም ሄዶ ለንጉሱ እንደተናገረ ንጉሱ ደግሞ ደብዳቤን ለእስራኤል ንጉስ እንደጻፈ አጠር አድርጌ እንደዚህ አስቀምጥላችኋለሁ። ወደ ዋናው ሐሳቤ እስከምደርስ ድረስ ቸኮል ቸኮል ብዬ እናገራለሁ። በዚህ ጊዜ በርከት ያሉ ስጦታዎችን በመያዝ ክፍሉን ሄዳችሁ መመልከት ትችላላችሁ። ሁለተኛ ነገሥት ምዕራፍ 5 ላይ ነው ያለው። በርከት ያሉ ስጦታዎችን በመያዝ ወደ እስራኤል ሲመጣ ያው የተደረገው ነገር ምንድነው? የእስራኤል ንጉስ እንዴት እኔ እግዚአብሔር ነው ወይ ነኝ ወይ የዚህን ሰው ቁስል ላራግፍለት፣ የዚህን ሰው ለምጽ ላራግፍለት የምችል እኔ እግዚአብሔር ነኝ ወይ ብሎ ንጉሱ ደንግጦ ልብሱን ቀደደ ብሎ መጽሐፍ ቅዱስ ይናገራል። በዚህ ጊዜ ኤልሳ ሲሰማ ወደ እኔ ላከው አለ። ወደ እሱ መጣ። ስለዚህ ስጦታዎችን ይዞ መጣ። እንግዲህ ከላይ ባለው ሐሳብ እንደምንረዳው በእስራኤልና በሶሪያ መካከል ያለውን ግንኙነት ምን እንደሆነ ለመረዳት በጥቂቱ ችለናል። እንግዲህ ወደ እስራኤል ምድር ከገባ በኋላ አንድ ነገር ነው የሆነው። ወደ እስራኤል ምድር ሲገባ አንድ ነገር ተፈጠረ ወገኖቼ። ወደ እስራኤል ምድር ሲገባ ወደ ኤልሳ ሲመጣ ያው ሁላችሁም የምታውቁት የጠበቀው ነገር ነበር። እንደዚህ ሆኖ መጥቶ እጁን ጭኖ ጸልዮ እንደዚህ አድርጎልኝ እድናለሁ ብሎ ያሰበው ነገር ነበረ። ነገር ግን የእግዚአብሔር ሰው ምን አለው ይላል፣ ሂድና በዮርዳኖስ ወንዝ ብቅ ጥልቅ በል ቢለው ጊዜ እንደ ዮርዳኖስ ድፍርስ ነው፣ እኛ ሀገር እኮ አባናና ፋርፋ የሚባሉ የነጠሩ የነጹ ውሃዎች አሉ ብሎ ውሃውን ማወዳደር ጀመረ።
እንግዲህ እነዚህ የነጠሩ የነጹ በጣም swimming pool ሊሆን ይችላል። በጣም ቆንጆ ቆንጆ ውሃዎች፣ ቆሻሻ የማይገኝባቸው ውሃዎች ያላመጡለትን ፈውስ በደፍራሳው ዮርዳኖስ እንደሚያገኝ እግዚአብሔር ተናገረው። ያንን ነገር ለማድረግ ትንሽ በተቸገረ ጊዜ ባሪያዎቹ የጠየቀ ከባድ ነገር አይደለም፣ ሄደህ ይህንን ብታደርግ ችግር የለውም ብለው እንዳሉት እንመለከታለን። በዚህ ጊዜ ያንን ነገር አደረገ፣ ተፈወሰና ወደ እግዚአብሔር ሰው መጥቶ ጌታ ይኸው ተፈውሻለሁና ስጦታዬን ተቀበለኝ ብሎ ሲለው ኤልሳ አልቀበልም ብሎ ሸኘው ይላል መጽሐፍ ቅዱስ። ከዚህ በኋላ ያለውን ሐሳብ ከእናንተ ጋር የመጨረሻዎቹን ክፍል ብቻ ከቁጥር 20 ጀምሬ ላነብና በዛ ላይ ለመነጋገር እወዳለሁ። ምክንያቱም እስካሁን ያለውን ነገር ይዘቱ እንዴት እንደሆነ ለማሳየት ነው። እስከ ቁጥር 20 ያለው እናንተ አንብቡት። እኔ ከቁጥር 20 በኋላ ያለውን ደግሞ ከእናንተ ጋር እከፋፈላለሁ። የእግዚአብሔርም ሰው ሎሌ ግያዝ ጌታዬ ሶርያውን ይህን ንዕማንን ማረው። ተመልከቱ። ጌታዬ ሶርያውን ንዕማንን ማረው። የእግዚአብሔር ሰው ኤልሳ ማለት ነው። ካመጣለትም ነገር ምንም አልተቀበለም። ሕያው እግዚአብሔርን በስተኋላው እሮጣለሁ፣ ከእርሱም አንዳች እወስዳለሁ አለ። ግያዝም ንዕማንን ተከተለው። ንዕማንም ወደ እርሱ ሲሮጥ ባየው ጊዜ ሊገናኘው ከሰረገላው ወርዶ ሁሉ ደህና ነውን? አለው። እርሱም ደህና ነው። አሁን ከነቢያት ወገን የሆኑት ሁለት ጎልማሶች ከተራራማው ከኤፍሬም አገር ወደ እኔ መጥተዋል። አንድ መክሊት ብርና ሁለት መለወጫ ልብስ ትሰጣቸው ዘንድ እለምንሃለሁ ብሎ ጌታዬ ላከኝ አለው። ንዕማንም ሁለት መክሊት ትወስድ ዘንድ ይፈቀድልህ አለ። ግን አለው ይፈቀድልህ አለ፣ ግድ አለውም። ሁለቱንም መክሊት ብር በሁለት ከረጢት ውስጥ አሰረና ከሁለት መለወጫ ልብስ ጋር ለሁለት ሎሌዎች አስያዘ። እነርሱም ተሸክመው በፊቱ ሄዱ። ልብ በሉ። ወደ ኮረብታውም በመጣ ጊዜ ከእጃቸው ወስዶ በቤቱ ውስጥ አኖራቸው። ሰዎቹንም አሰናበተ፣ እነርሱም ሄዱ። እርሱ ግን ገብቶ በጌታው ፊት ቆመ። ኤልሳዕም ግያዝ ሆይ ከወዴት መጣህ አለው። እርሱም እኔ ባሪያህ ወዴትም አልሄድኩም አለ። እርሱም ያ ሰው ከሰረገላው ወርዶ ሊቀበልህ በተመለሰ ጊዜ ልቤ ካንተ ጋር የወይኑ ቦታ sorry ልቤ ካንተ ጋር አልሄደምን? ብሩንና ልብሱን የወይራውንና የወይኑን ቦታ በጎችንና በሬዎችን ወንዶችንና ሴቶችን ባሪያዎችንም ትቀበል ዘንድ ይህ ጊዜው ነውን? ርዕሴን ማድረግ የፈለግኩት በነገራችን ላይ ይህ ጊዜው ነውን የሚል ነው። እንግዲህስ የንዕማን ለምጽ በአንተ ላይ ለዘላለም በዘርህ ላይ ይጣበቃል አለው። እንደ በረዶም ለምጻም ሆኖ ከእርሱ ዘንድ ወጣ ብሎ መጽሐፍ ቅዱስ ይናገራል። ከቁጥር 20 እስከ 27 ያነበብኩላችሁ ክፍል ላይ ኤልሳ አልፈልግም አልቀበልም ያለውንና reject ያደረገውን ስጦታ ግያዝ የኤልሳ ባሪያ የእግዚአብሔር ሰው ኤልሳ ባሪያ ግያዝ ተከትሎ እቀበለዋለሁ እንደዚህ አደርጋለሁ ብሎ ምክንያት ፈጥሮ ምክንያትን ሰጥቶ እንደተቀበለ እንመለከታለን። አሁን ጥያቄው አንድ ነገር ነው። መቀበሉ ለምንድን ነው ያላስፈለገው ሲባል በኤልሳ ዘንድ አንድ የሆነ መረዳት አለ። ይሄ ጊዜው አይደለም። ምንድን ነው ጊዜው የሚለውን ነገር እንመልከት። የተወሰኑ ሰዎች ነገሮችን ፈጠን ፈጠን ብዬ ላሳያችሁ ልሞክር። እዛ በባርነት ተማርካ ያለች አንድ ሴት እንዳለች ስትመለከት ከእሷ ጋር ብዙ ሰዎች እንዳሉ ማየት እንችላለን። ስለዚህ ሶሪያውያን እስራኤላውያንን ማርከው ሀገራቸው ላይ በባርነት እየገዙ እንዳሉ እናውቃለን። ይሄ ጊዜው አይደለም። ሰዎችን ለባርነት ሰጥተን፣ ሰዎችን ለግዞት ሰጥተን፣ እኛ ግን ከሰዎች ጋር ከበላይ ባሉ ባለስልጣኖች ጋር የገንዘብ ልውውጥ የምናደርግበት ጊዜው አይደለም። አያችሁ፣ መጽሐፍ ቅዱሳችን ሲናገር ይቺ እስራኤላዊ ለንዕማን መዳን ምክንያት የሆነች በሚስቱ በኩል እያገለገለች ባሪያ ሆና በቤታቸው ውስጥ አለች። በዚህ ሰዓት ካስፈለገ መደራደር የሚቻለው በግዞት በባርነት ውስጥ ያሉትን ሰዎች ነፃ ለማውጣት መነጋገር ነው እንጂ ስጦታን ለመቀበል መሞከር አያስፈልግም። ዛሬ ዛሬ የግያዝ አይነት ሰዎች በቤተ ክርስቲያኖቻችን እየበረከቱ መጥተዋል። ለሰው ነፍስ ጉዳይ፣ ለሰው ነፃነት ጉዳይ፣ ለሰው አርነት ጉዳይ ግድ የማይላቸው፣ ሰው በባርነት ተይዞ ሳለ፣ ሰው በበሽታ ተይዞ ሳለ፣ ሰው በድህነት ቀንበር ተይዞ ሳለ እነሱ ግን ከነ ንዕማን የሚቀበሉት ገንዘብ የሚያሳሳቸው ሊደራደሩ ሲጀምሩ ሰዎች እንዲፈቱ፣ ሰዎች ነፃ እንዲወጡ ሳይሆን ለኪሳቸው ለሚገባው ገንዘብ፣ ባንክ አካውንታቸው ላይ ለሚጨመረው በርከት ያለ ገንዘብ፣ ለስማቸው፣ ለክብራቸው፣ ለዝናቸው ግድ የሚላቸው በርካታ ሰዎች በምድራችን ላይ እየተነሱ መጥተዋል። ይሄ የአደባባይ ሚስጥር ስለሆነ ምንም ልንሸፋፍነው አንችልም። እውነቱን ግን ዛሬ ልንገራችሁ፣ እንደ ኤልሳ አይነት እኔ የሚያሳስበኝ የንዕማን ገንዘብ ሳይሆን ሕዝቤ ነው። እኔ የሚያሳስበኝ በዚህ ጊዜ ስለ ገንዘብ ልደራደር አልችልም። እውነት ነው፣ እግዚአብሔር የፈውስ ባለጠጋ አምላክ ነው። ፈውሶ የሚያልቅበት፣ ሰጥቶ የሚያልቅበት አምላክ አይደለም። ማንም የተጠማ ቢኖር ወደ እኔ ይምጣ እንዳለ ፈውስን ሲሰጥ፣ ሲፈውስ፣ ሰዎችን ነፃ ሲያወጣ ዓላማው ነፍስን ማዳን ነው እንጂ የአገልጋዮችን ኪስ መሙላት አይደለም። እግዚአብሔር የሚደገፍ አምላክ አይደለም፣ ደጋፊ አምላክ ነው፣ የሚረዳ አምላክ ነው። ወገኖቼ፣ ዛሬ በዚህ መልእክት ላሳስብ የምፈልገው አንድ ነገር አለ። ምንም በሱፋቸው ታምረው ቢታዩ፣ ምንም መልካም ልብስ ቢለብሱ፣ ከነ ንዕማን በሰበሰቡት ገንዘብና ወርቅ ራሳቸውን ቢያስጌጡ፣ አሁን የምንመለከተው ልብሳቸውን ሳይሆን እነዚህ ሰዎች በእውነት የእግዚአብሔር ሐሳብ አለባቸው ወይ፣ ነፍስን የማዳን አጀንዳ አለባቸው ወይ ብለን ስንመለከት ያለባቸውን የተጣበቀባቸውን የለምጽ በሽታ፣ የቆዳ በሽታ ነው እንጂ የምንመለከተው ሱፋቸውን አይደለም። ዛሬ ብዙ ሰዎች በሱፋቸው የሚለኩበት ዘመን ላይ ደርሰናል። የሚለኩት በሱፋቸው ነው። የለበሱት ሱፍ የእግዚአብሔር ሰው ያስብላቸዋል። የሚያደርጉት ነገር፣ በሚነዱት መኪና፣ በሚኖሩበት ቤትና በተከታዮቻቸው ብዛት የእግዚአብሔር ሰው ለመባል የሚፈልጉ፣ የሚሞክሩ፣ ደግሞም እያልናቸው ያሉ በርካታ የእግዚአብሔር ቤት አገልጋይ ነን የሚሉ፣ ራሳቸውን የሚያገለግሉ እንደ ግያዝ አይነት ሰዎች አሉ። ኤልሳ ግን ገና ከቤቱ አልወጣም፣ አልወጣም፣ ቁጭ ብሎ ነው ያለው። ንዕማን ከኔ ጋር መነጋገር ካለበት፣ እግዚአብሔር ስላደረገለት ተአምር፣ እግዚአብሔር ስላመጣለት ፈውስና መጽናናት መነጋገር ካለበት በግዞት የያዛቸውን መልቀቅ አለበት ብሎ የሚያስበው ኤልሳ አልወጣም። የንዕማን ስጦታ ልቡን አልማረከውም። ብዙ ብር፣ ብዙ ወርቅና ብዙ ስጦታ፣ ብዙ ልብስ አልማረከውም። የሚማረኩት እነ ግያዝ ናቸው። ዛሬ እነግራችኋለሁ። Target ኣችን ምንድን ነው? እግዚአብሔርን ስናገለግል ለመሆኑ ይሄ ገንዘብን ለማባረር፣ ሰዎች ሳይድኑ፣ ሰዎች ሳይጽናኑ፣ ሰዎች ነፃ ሳይወጡ ገንዘብን ለመቀበል ይሄ ጊዜው ነው ወይ? ጊዜው ነው ወይ? ይሄ ብቻ አይደለም። ንዕማን መጥቶ ራሱን ለጌታ የሰጠ ሰው አይደለም። አሕዛብነቱ እንደቀጠለ ነው። አያችሁ፣ በቤታችን የመጡትን ፈውስ የሚፈልጉትን ሰዎች ፈውስን ካስገኘንላቸው በኋላ፣ እንደነገርኳችሁ እግዚአብሔር የሚፈውስ አምላክ ነው። ፈውስን ካገኙ በኋላ ነፍሳቸውን ለጌታ ሳናደርግ ገንዘባቸውን ተቀብለን የምንሸኝበት ጊዜ ነው ወይ? ካለው ትርምስ፣ ከሚፈርሱ ትዳሮችና ከሚለያዩ relationship ኦች፣ ከተለያየ ነገር ተነስተን ገንዘብ የምንሰበስብበት፣ ገንዘብ ላይ ትኩረት አድርገን የምንሮጥበት ጊዜው ነው ወይ ወገኖች? ይህንን ጥያቄ ለሁሉም ሰው፣ ለወዳጆቼ በሙሉ መጠየቅ እፈልጋለሁ። ወገኖቼ፣ ይሄ ጊዜው አይደለም። እግዚአብሔር ቢረዳንና ብንጽናና፣ ነገሮቻችን፣ ሩጫችን፣ አገልግሎታችን ለእግዚአብሔር ክብር ቢሆንልን፣ ዛሬ ከገንዘብ ኋላ የምንሮጠውን ነገር ሁሉ አቁመን በነፍሳት መዳን ላይ ትኩረት ብናደርግ ጥሩ ነው። ለዚህ ነው አምረው የምናያቸው በምድራችን አደባባይ ላይ የተቀበሉት ልብስ አለ፣ የተቀበሉት ወርቅ አለ። እምቢ አላሉም። ነፍስ ካልዳነ እኔ አልፈልግም አላሉም። ሰው የእውነት የክርስቶስ ካልሆነ እኔ አልፈልግም ስጦታን አላሉም። ስጦታን ፈልገዋል፣ በረከትን ፈልገዋል፣ መዋለ ንዋይን ፈልገዋል። ከንዕማን ጀርባ ተከትለው ሄደው ያልሆነ ምክንያትን ከተራራማው ሀገር ሰዎች መጥተዋል፣ ስለዚህ ልረዳ ነው፣ እኔ እረዳለሁ እያሉ የተለያየ post እየለጠፉ፣ ያልረዱትን ሕዝብ ረዳን እያሉ፣ ያልተቆረሱትን ሕይወት ተቆረስን እያሉ ከሰዎች ገንዘብን የሚፈልጉ በርካታ ሰዎች በዘመናችን አሉ። ዛሬ እግዚአብሔር በዚህ መልእክት ሊያነቃን ይፈልጋል። ጊዜው ነው ወይ? ሰዎች ሳይድኑ፣ ሰዎች ሳይጽናኑ ያላደረግነውን ነገር አደረግን እያለን ሰዎች መጥተዋል፣ አገልጋዮች ሁለት ሰዎች ከተራራማው ሀገር ከኤፍሬም መጥተዋል ብሎ ከሱ ጀርባ ሮጠ ነው የሚለው። ጊዜው ነው ወይ? ጊዜው አይደለም። እየዋሹ ገንዘብ ለመሰብሰብ ጊዜው አይደለም። Genuine የሆነው የእግዚአብሔር ክብር በመካከላችን ሊገለጥ ይገባል። ወገኖቼ፣ እግዚአብሔር በረዳን መጠን አገልግሎታችን እግዚአብሔርን የሚያስከብር፣ ለነፍሳት መዳን ምክንያት የሚሆን መሆን አለበት።
እንጂ እግዚአብሔር ገና ለገና ጸጋውን በመስጠቱ አይጸጸትምና በመፈወሴ እስከ ቀጠልኩኝ ድረስ፣ አጋንንት እስከ ጮኸ ድረስ በየሀገሩ እየዞርኩኝ ነፍሳት ባይድኑም፣ የወንጌሉ የመንግስቱ ጉዳይ ባይጸናም ባይስተካከልም፣ ትውልድ እየተተራመሰ በትውልድ ዘንድ ጥያቄ ነግሶ እኔ ግን ገንዘቤን እየሰበሰብኩኝ ይቀጥላለሁ ብሎ ማለት መጨረሻው እንደምንመለከተው ገንዘባቸውን የምንቀበላቸውን ሰዎች መከራ ተሸክሞ መገኘት ነው። እግዚአብሔር ከእንደዚህ አይነት ነገር ሁላችንንም ያድናል። ዛሬ በትህትና የምናገረው ለቤተ ክርስቲያን ለአገልጋዮች የምናገረው አንድ መልካም ቃል አለ። ወገኖቼ፣ እግዚአብሔር በሰጠን እድሜ የእግዚአብሔርን ሐሳብ አገልግለን እንድናልፍ፣ አቅሙ ተሰጥቶን ሳለ፣ ጉልበት ተጨምሮልን ሳለ፣ በመንፈሳዊ ነገራችን በርትተን ሳለ፣ እግዚአብሔር በሰጠን አቅም ለእግዚአብሔራዊ ላልሆነ አጀንዳ አገልግለን እንዳናልፍ እግዚአብሔር ይርዳን። አቅሙ የእግዚአብሔር ነው፣ አጀንዳው ግን የኛ ነው። አቅሙ የሰዎች ሳይሆን የእግዚአብሔር የመለኮት አቅም ነው። አጋንንት ማስወጣት፣ በሽተኛን መፈወስ የመለኮት አቅም ነው። ግን አጀንዳው ግቡ የራሳችን ነው። ገንዘብ መሰብሰብ፣ ታዋቂ መሆን፣ ሀብታም መሆን፣ ብዙ የተራቡ ሰዎች ከበታቾቻችን እያሉ እነሱን ጭራሽ አለማሰብ፣ መንፈሳዊ ጥያቄ ያለባቸውን ሰዎች መንፈሳዊ ጥያቄያቸውን ያለመመለስ፣ የራስ መንገድን ብቻ የመጠብጠብ አካሄድ እግዚአብሔርን አያስከብርም። ዛሬ ከግያዝ መንገድ ተመለሱ ወገኖቼ። መጨረሻው ሞት ነው። የምናነበው ወንጌል መጽሐፍ እንደሚናገር የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት ተጽፎልናል እንደሚል ከግያዝ ታሪክ የምንመለከተው ይህንን ነው። ግድ ይለናል ወይ? መጽሐፍ ቅዱስ እኮ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ፣ ለታሰሩትን መፈታት አደርግ ዘንድ፣ ለታሰሩት መፈታት እንተጋለን። አያችሁ፣ ለተጨቆኑ ነፃ የመውጣት ዓመት ብለን እንሰብካለን። ያ ነው target ኣችን። የሰዎች መለቀቅ፣ የሰዎች መጽናናት፣ የሰዎች መዳን ነው target ኣችን። ያ ካልሆነ በእግዚአብሔር አቅም የራሳችንን አጀንዳ እያደረግን ስላለ ዛሬ በእግዚአብሔር ቃል ተመልሰን አገልግሎታችንን፣ አካሄዳችንን፣ ሩጫችንን ልንመረምር ይገባል ብዬ አምናለሁ። ስለዚህ ከእግዚአብሔር ቃል የምንረዳው ግያዝ የንዕማንን ለምጽ እንደተቀበለ ይህ እንደሆነበት በእድሜያችን መጨረሻ ከነ ዘር ማንዘሮቻችን ከእግዚአብሔር ነገር የተቆረጥን እንዳንሆን፣ ከእርስቱ የጎደልን እንዳንሆን፣ ጳውሎስ እንኳን ታላቁ አገልጋይ ይህ የተወደደ የእግዚአብሔር ሰው ሐዋርያው ጳውሎስ ሲናገር አገልግዬ የተጣልኩኝ እንዳልሆን እፈራለሁ አለ። ወገኖቼ አገልግለን የተጣልን እንዳንሆን ስጋችንን በጥርሳችን ነክሰን አምጣ የሚለንን ነገር ሁሉ አስወግደን እግዚአብሔርን በቅንነት እንድናገለግለው እግዚአብሔር ሁላችንንም ይርዳን። ተባረኩ። ወዳችኋለሁ። ዘመናችሁ ይባረክ። በሌላ መልእክት እንገናኛለን። ዘመናችሁ ይባረክ። ወዳችኋለሁ። ይህን መልእክት ለሌላ ሰው share አድርጉ። እንደነገርኳችሁ live አልመጣም ከዚህ በኋላ በቪዲዮ ነው እየቀረጽኩኝ የምልክላችሁ። ምሕረት የበዛለት ሳሚ የሚለውን page like አድርጉ። ሳሚ ሙሉጌታ የሚለውን timeline ደግሞ follow በማድረግ እንደዚህ አይነት ወንጌሎችን አብረን እንሰራለን። ኢየሱስ ያድናል። ይሄ ጊዜው ነውን የሚለውን ጥያቄ እያንዳንዱ ሰው እያንዳንዱ አገልጋይ የሚያደርገውን ነገር ለማድረግ ጊዜው መሆኑን መረዳት አለበት። ሰዎች በባርነት ተይዘው ገንዘብ የምንሰበስብበት ጊዜ አይደለም። ትውልድ ሳይጽናና ገንዘብ የምንሰበስብበት ጊዜ አይደለም። ኢየሱስ ለዘላለም ጌታ ነው። ተባረኩ። ሻሎም።